ድምፄ ትንሽ አይሰማም፣ ሰው ከቪዲዮ ወጥን እና የዛሬ 15 ቀን ሪፖርቱን ይዤ መጥቼ ነበር። እዚህ ሀገር የተባለው ሪፖርት ነው፣ ተጸለየበት። Of course የቀኝ artery ው ተዘግቷል ነው፣ እግሩ አብጦ ነበር። የባለቤት አባት ነው።
Somebody መረጃ ይዞ የመጣ ሰው አለ። መረጃ ይዞ የመጣ ሰው አለ። I don't know የሕክምና ይሁን መረጃ ይዞ የመጣ ሰው አለ። ባለበት እጅን አንሳለ። የእግዚአብሔር መንፈስ አንቺ ነሽ። ምንድን ነው መረጃው? የባለቤትሽ ምን?
የልብ case ነገ ውጭ ይዤው ነው።
የታል መረጃው? አምጯ። ሜኬሌቦ ሳባራዳላባ የሕክምና case ነው። መረጃ ይዘሽ ነው የመጣሽ ነው። ምን ይሁን?
ስንሄድ ይለወጥ ታሪኩ።
አዲስ ታሪክ ይፈጠር። ልብን ያልሽ ቧንቧ ጋር ያለ case ነው እ the right ቧንቧ፣ ቀኝ ቧንቧ ላይ እ አሳይተሽኛል።
ልብ ነገ ይዤው ነው።
ቀኝ ቧንቧ ላይ ያለ case ነው እና እንዲህ የመጥበብና የእርግብግቢት መጣበቅ አይነት ነው ያሉት። እኔ case ሽን እያነበብኩ ስለሆነ ነው። አባቴ ሆይ ፈጠሩ አዘዝኩኝ፣ እንድትፈጠሩ አዘዝኩኝ። የጌታ መልአክ ለስሙ ኃይል ክብር አሁን ይሄ ሰውነት surgery ይደረግ፣ በመልአክ እጅ surgery ይደረግ፣ በመልአክ እጅ surgery ይደረግ። ብርሃን ሆነ፣ ብርሃን ሆነ፣ ብርሃን ሆነ። የሞት ኃይል ተሰበረ፣ በኢየሱስ ስም ተፈጠረ፣ ተቀየረ። ሕያው ነው። እኔ አላውቅም ይዘሽ መምጣትሽን፣ ይሄም ነገር እንዳለ አላውቅም እ መንፈስ ቅዱስ ነው የሚያውቀው። አዲስ ሰውነት እግዚአብሔር በእኚህ ሰው ላይ ያደርጋል። አለቀ። ሂጂ። ብርሃን ሆኗል። ሃሌሉያ። እስቲ አንድ ሰው ብርሃን ሆኗል ይበል። ብርሃን ሆኗል ይበል። እጁ በላይ ናት ይበል። ከኔ የተነሳ እግዚአብሔር አምላክ ጉዳይ ያለበትን ቦታ ዛሬ ይነካዋል። መቼ? ምናችሁ ያለበትን ቦታ?
የዛሬ 15 ቀን ሪፖርቱን ይዤ መጥቼ ነበር። እዚህ ሀገር የተባለው ሪፖርት ነው፣ ተጸለየበት። Of course የቀኝ artery ው ተዘግቷል ነው፣ እግሩ አብጦ ነበር። የባለቤት አባት ነው እና ሐሙስ ነበር flight፣ ሮብ ነበር። እኔ ግን አልሄድም፣ እዚያ ጸልዬ ሐሙስ ነው የምንሄደው አልኩኝ እና ትኬቱን አስቀይረን ሐሙስ ነበር የምንሄደው። ኢትዮጵያ ውስጥ የሚያየችው ከአራት ከአምስት specialist ኢትዮጵያ ውስጥ ካሉት ከተባሉት ነው እና ተዘግቷል፣ ሄዳችሁ ኢትዮጵያ ውስጥ አይቻልም፣ ማሽኑም የለም፣ ሄዳችሁ ውጭ ሀገር ነው የምታስከፍቱት አለች። እኔ እዛው decide ያደረኩትኝ እዛ ሆስፒታል ጨርሰን ልንሄድ ስንል እዚህ መጣሁኝ። ሮብ ዕለት ሪፖርቱን ይዤ ነው የመጣሁትኝ። የሚለው የቀኝ artery ነው፣ ጌታ የሚያየው የቀኝ artery ነው። ከዛ ሄድን። እዛ ውጭ ስንሄድ ዶክተሩን የሚያየው እሷም እዛ ሀገር ካሉት ስምንት ዶክተሮች አንደኛው ነው። አብሬ እገባለሁ አልኩት። ለምን ቀኝ artery ነው ያበጠውን ቀኝ እግሩ ነው፣ ግን እግዚአብሔር ቀኝ artery ስለከፈተው ምናልባት ቢዋሽም ብዬ ነው ገብቼ ማየት አለብኝ አልኩት። Okay አለ። ከዛ ገባ። ሲፈተሽ ምንም የተዘጋ ቱቦ የለም።
ማሱ ካያ ራባ ራባ። ኧረ እናንተ ትዝ ይላችኋል፣ ትዝ ይላችኋል። እዛ ጋር ቁጭ ብላ ነው ጌታ የጠራው። Somebody የሕክምና document ይዘ የመጣ ሰው አለ። ስታወጣ heart case ነው፣ ቀኝ part ነው፣ ተደፍኗል ተብሏል። እኔ ግን እማየው ጌታ ያንን part ምን ሲለው ነው? በጌታ በኢየሱስ ስም ዛሬ የእግዚአብሔር ቅባት ሞትን በሚሰብር ኃይል በእጃችሁ ላይ ይወድቃል፣ ይወድቃል። እግዚአብሔር ምስክሬ ነው፣ አምናለሁኝ። የጉባኤ ጫጫታ ሳይሆን ሞትን የምትጋፈጡ ሰዎች እዚህ መሃል ትቀባላችሁ። ሞትን face to face በእግዚአብሔር ጸጋ ዛሬ የምትጋፈጡ የሰማይ አምላክ ቅባቱን በላያችሁ ላይ ያፈሳል። Somebody እቀባለሁ ይበል። ስምንቱም አዩ፣ የለም።
የለም። እና እኔ መጀመሪያ ከዚህ ስንሄድ አይሮፕላን ላይ በጣም ደከመብኝ። ስለዚህ እንደ ጌታ ሆይ ምንድን ነው ያልከኝና በቃ almost ደከመ እና ሆስፒታሉ ጠርቼ ICU ነው ቀጥታ የገባውና ልክ ከገባ በኋላ "No, no, no፣ ነገ ነው የሚሰራው፣ እኔም ገባለሁ።" በጭራሽ መግባት አይቻልም። ለምን? እኔ የያዝኩትን ሪፖርት already ወስደውታል። ስለዚህ ቢሉኝ አለ ቢሉኝና እኔን እምነቴን ቢያሳጡኝ ብዬ እገባለሁ አልኩኝ። ከዛ ተፈተሸ። Medical doctor ቢሆን ደስ ይለኛል። ሁሉም normal ነው የሚለው።
የት ሀገር ነው?
ዴሊ ኢንዲያ።
ኢንዲያ። ይዘሻቸው ተመለሽ?
አዎ፣ በጣም ለምን እዚህ ታመሃል ተብሎ ስለነበር የሄደው እኔ እምነቴን እየነገርኩት ነው። ተከፍቷል፣ ግን ዝም ብለህ በእምነት ሂድ አልኩት። እዛ ስንደርስ ተከፍቷልም ስላሉ ደህና ሆኖ ነው የመጣው። አውሮፕላን ላይ መታመም የለም ምን የለም ነገር።
እንግዲህ ጌታ ነው ይሄን ያደረገው። ምንድን ነው ለጌታ የምትይው?
እኔ ቃላት የለኝም፣ ግን ሁሌ ምንድን ነው ስመጣም እርግጠኛ ነበርኩ። እኔ አምኜ ነው የመጣሁት። በቃ ጌታ ያድነዋል። የሕክምና ጥበብ የደረሰበት ትልቁ ደረጃ ነው የሄደው፣ ግን already እዚህ ድነዋል። ለእምነት ነው የሄደው። እዚህ ውስጥ እዚህ ኢትዮጵያ ውስጥ የለም ማሽኑ። ስለዚህ እኔ already አምኛለሁ። ስለዚህ እኔ በጌታ ሁሌ ጧት ጧት ደስ ነው የሚለኝ። ስለዚህ ይፈውሰዋል ብዬ ነው የመጣሁት። ትኬቴን አራዝሜ ነው ሐሙስ ያደረኩት ሮብ እንዲጸለይለት። ለጌታ ደስ ነው የሚለኝ። ቃላት
ክብር ስጡት። ሃሌሉያ። Father፣ ደግሜ እላለሁ፣ በልቧ እንዳለው እምነት ኃይልህን በቤቷ ገልጠሃል። በሞት ላይ ትጋፈጥ። የጽድቅ አፏ የሞትን ደጅ ይሻረው። በዚህ ትውልድ መሃል በታላቅ የጸጋ መንፈስ እንቅስቃሴ ለክብር የምትነሳ ብላቴና ትሁን። In Jesus' mighty name። ክብር ለሱ ይሁን።